ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ፍቅርና ሰላም ከእናንተ ጋር እንዲሆንላችሁ እንመኛለን። በዛሬ አጭር ቆይታችን አንድ ሀሳብ ይዤላችሁ መጥቻለሁ። ሀሳቡም ደግሞ እንዴት አድርገን የህይወት ወይም የነፍስ ጓደኛችንን መምረጥ እንችላለን የሚለው ላይ እንወያያለን ማለት ነው። እንደለመዳችሁት በሀሳብ የተቸገሩ፣ የተለያየ ሀሳብ የሚፈልጉ ሰዎች እንድትረዷቸው በዚሁ አጋጣሚ እንጠይቃለን። ይሄ የሆነበት ምክንያት ደግሞ ሀሳብን መርዳት ገንዘብ ከመስጠት በላይ ነው የሚል አቋም አለኝ። አዲስ የገባችሁ subscribe አድርጉ፣ የደውል ምልክት ተጫኑ፣ share like አድርጉት ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ። እንግዲህ ወደ ሀሳቡ ስናልፍ አንድ ሰው የህይወት አጋሩን ወይም ደግሞ ፍቅረኛውን፣ ባሉን መምረጥ ሲፈልግ እንዴት መምረጥ አለበት የሚለውን ስንመለከት የምንፈልገውን የትዳር አጋር ወይም ፍቅረኛ ለመምረጥ ትልቁ ነገር ሰዎች አይደለም የሚመርጡልን ወይም በመስፈርት አስቀምጠን አይደለም የምንመርጠው። ዋናው ነገር እንግዲህ አንድ ሰው ይሆነኛል ብለን ስናስብ ውስጣችን ነው የሚነግረን። ይሄ instinct የምንለው፣ instinct ማለት ውስጣችን የሚነግረን ነገር ማለት ነው። ያንን ስናደርግ ግን የልባችንና የጭንቅላታችንን ነገር ማመዛዘን መቻሉ በጣም አስፈላጊ ነው። በስሜት ወይም በልባችን ከሄድን ወደ ስህተት ውስጥ ልንገባ ስለምንችል ጭንቅላትና ልባችን ወይም ስሜታችን የሚነግረን አመጣጥነን መሄዱ በጣም አስፈላጊ ነው። ምክንያቱም አንዳንዴ የምንፈልገው ነገር የማይጠቅመን ነገር ሊሆን ይችላል። የሚታይ የሚያምር ነገር በሙላ እንደማይበላው ማለት ነው። ስለዚህ የማይበላውን ትተን ለመሄድ ጭንቅላታችን ነው እንጂ ስሜታችን አይነግረንም እና ይህንን በደንብ ማስተዋል ያስፈልጋል። እና ፍላጎታችንን የሚረዳልን፣ በችግራችን ጊዜ የሚደርስ፣ የሚያበረታታን ሰው ብዙ ጊዜ ስሜታችንን የማሸነፍ፣ ልባችንን የማሸነፍ አቅም አለው። እና ሰው ማለት ደግሞ በእርግጥ በችግር ጊዜ የሚደርስ፣ የሚያበረታታን፣ እንድንለወጥ፣ በህይወታችን ብዙ ስኬት እንድናመጣ የሚረዳን እንደሆነ ይታወቃል። እና እነዚህ ነገሮች ወደ ትልቅ ደረጃ ያደርሱናል ብዬ አስባለሁ። እንግዲህ ይህን ካልኳችሁ በኋላ አንድ ሰው ወይም ደግሞ አንድ እህት ትክክለኛ ባሏን ለመምረጥ ስታስብ ምን አይነት ነገሮች ብትጠቀም የበለጠ ውጤታማ ትሆናለች ወይም የምትፈልገውን ሰው ታገኛለች የሚለውን ስንመለከት አንደኛ ሰዎች ይነግሩሻል። አንድ ወንድ ለምሳሌ አንቺ በውጭ ሀገር እየኖርሽ ሀገር ውስጥ ተመልሰሽ ማግባት ከፈለግሽ ሀገር ውስጥ ምን አይነት ባህሪ እንዳለው፣ ምን አይነት ማንነት እንዳለው፣ ምን እንደሚሰራ፣ አዋዋሉን፣ አዳሩን ሁሉ ሰዎች ሊነግሩሽ ይችላሉ። ይህንን ስታደርጊ ግን በጣም ጥንቃቄ ማድረግ አለብሽ። ምክንያቱም አንዳንድ ሰው ያንን ሰው ላይወደው ይችላል፣ ወይም ደግሞ በተቃራኒው ሊወደው ይችላል። ስለዚህ በጣም የሚጠሉት ሰዎች አሳስተው ሊነግሩሽ ይችላሉ። በጣም ውለታ ያለባቸው ሰዎች ደግሞ አጋነው ሊነግሩሽ ስለሚችሉ፣ ነገር ግን መሀል ላይ ሆነሽ ነገሮችን ማመዛዘኑ አስፈላጊና ሰዎች ይነግሩሻል ማለት ነው። ስለሱ ቢያንስ 25 percent ኡን ስለዛ ሰው ሊነግሩሽ ስለሚችሉ ከነሱ የተወሰነ ሀሳብ ትወስጃለሽ ማለት ነው። ሁለተኛ ላይ ለመምረጥ የሚያስችልሽ እንግዲህ ያልተለመደ ባይሆንም አስቸጋሪ ጉዞ መጓዝ ነው። ለምሳሌ አንድ ወንድ ለትዳር ከፈለግሽው መጓዝ ገዳማት ሊሆን ይችላል፣ ትላልቅ መስጂድ ውስጥ ሊሆን ይችላል። ረጅም መንገድ ለብዙ ቀናት ብትጓዙ ለምሳሌ ሙቀትን፣ ጉዞን፣ መጠማትን፣ ምግብ አለማግኘትን፣ ምቾት ማጣትን፣ አልጋ ላይ የተኛ የነበረ ቁርበት ላይ መተኛት ሲጀምር ምን አይነት ስሜት ያሳያል የሚለውን ነገር ስለ ባህሪው በደንብ ማወቅ ትችላለሽ ማለት ነው። ስለዚህ ጉዞ ማድረግ፣ ጉዞ ስታደርጉ ግን ሌላ ወሲባዊ ግንኙነት የፈጸማችሁ የተመቻችሁ ነገር ሳይሆን ትክክለኛውን ጉዞ መጓዝ። ለምሳሌ መንፈሳዊ ጉዞ ከሆነ እንደዚህ አይነት ነገር ውስጥ ያው መግባት እንደማይቻል ይታወቃል፣ ወደ መንፈሳዊ ቦታዎች ስንሄድ ማለት ነው። ስለዚህ ያንን ሰው በደንብ ለማወቅ ለምሳሌ የሚበሳጭ ከሆነ፣ የሚታገስም ከሆነ በአስቸጋሪ ጉዞ ውስጥ የአንድን ወንድ ባህሪ መለየት ትችያለሽ። ሶስተኛው ለመለየት የሚያገለግልሽ አፍቃሪና ጥሩ ሰው መሆኑ በጣም ወሳኝ ነው። ፍቅር ማለት ካለ ምክንያት ካለ ምንም ነገር ያ ሰው አደረገልን አላደረገልን ጥሩ ነገር አለው የለውም ብለን ብቻ መውደድ ስንችል ነው። ስለዚህ ያ ሰው እስከነ ምናምንሽ ማለትም እስከነ መጥፎ ባህሪሽ የሚወድሽ ከሆነ፣ የሚቀበልሽ ከሆነ፣ የአንቺን መጥፎ ነገሮች ተቀብሎ የሚኖር ከሆነና የሚታገስሽ ከሆነ፣ አንቺን ለማሻሻል ጥረት የሚያደርግ ከሆነ በጣም አሪፍ ሰው ነው። እንዲሁም ደግሞ በጥሩነቱ የሚመሰገን፣ ለምሳሌ ለአንቺ በችግርሽ ጊዜ የሚደርስልሽ፣ ፍላጎትሽ የሚረዳልሽ፣ የሚያበረታታሽ ጥሩ ሰው ከሆነ ይህ ሰው ተመራጭ ሊሆን ይችላል። ስለዚህ ይሄ ሶስተኛ መስፈርት ነው ለመምረጥ። ሌላው ከብዙ ነገሮች የራቀ ቢሆን አሪፍ ነው። ለምሳሌ አጫሽ፣ ጠጪ አይነት ባህሪ ካለው እነዚህ ነገሮች መጨረሻ ላይ ያን የምትወጂ የምታፈቅሪው ሰው ወይም ደግሞ የልጆችሽ አባት ማጣት እንደምትችይበት መገንዘብ ትችያለሽ ማለት ነው። ስለዚህ አንድ ሰው አጫሽ ወይም ጠጪ ከሆነ በኋላ ላይ የህይወት ግማሽ ላይ ደርሶ እንደምታጪው ስለምትገነዘቢ ከእንደዚህ አይነት ነገር የራቀ ሰው ቢሆን ይመርጣል። ይህ ስልሽ ግን እንደዚህ አይነት ሰዎች ጥሩዎች አይደሉም ማለት ሳይሆን ቢተዉት መልካም ነው። አጫሽም ጠጪም ሳይሆኑ ለሴቶች መልካም ያልሆኑ በጣም ተንከሲስ የሆኑ ሰዎች እንዳሉ መገመት እንችላለን። ነገር ግን ይሄን ነገር ቢተውና መልካም ነገሩን ቢያስቀጥል ጥሩ ነው። እንደዚህ አይነት ባህሪ የሌለው ሰውም ደግሞ በሌላ መልኩ ልትረጂው ትችያለሽ። አምስተኛ ላይ ማድረግ ያለብን ነገር ብዬ የማስበው ለትክክለኛውን ሰው ለመምረጥ መነጋገር የሚችል ሰው ነው ወይ? ትልቅ ለሴት ልጅ የሚጠቅማት መነጋገር የሚችል ወንድ ሲሆን ነው። ሴት ልጅ በመነጋገር እንደምታምን፣ በመነጋገር ፍቅር ማምጣት እንደምትችል፣ በመነጋገር ውስጥ መግባባት እንዳለ ትመለከታለች ማለት ነው። ስለዚህ መነጋገር በጣም ወሳኝ ነገር ነው። ትዳር ውስጥ ከገባችሁ በኋላ አብራችሁ ረጅም ጉዞ የምትጓዙ ከሆነ በመነጋገር ነገሮችን ያስተካከላችሁ መሄድ እንደምትችሉ ስለሚታወቅ አንድ ወንድ ከአንቺ ጋር መነጋገር ይችላል ወይስ በዱላና በመኮራረፍ ወይም ደግሞ የጀመረውን ነገር ወዲያው እንፋታ ወይም እንለያይ የሚል ካልሆነ እነዚህን ነገሮች መመልከት አስፈላጊ ነው። መነጋገር በጣም አስፈላጊ ነው፣ ወደ ውሳኔ ከመሄዳችን በፊት ማለት ነው። ስድስተኛ ለመምረጥ የሚያገለግልሽ የጋራ ነገር አላችሁ ወይ? አንቺና እሱ አንድ የሚያደርጋችሁ ነገር አለ ወይ? ለምሳሌ ሃይማኖት አንድ ያደርገናል። ሃይማኖት ላይ ደግሞ ውስጥም ደግሞ በሃይማኖት አንድ አይነት ሃይማኖት ኖሮን ውስጥ ላይ በጾም፣ በጸሎት፣ በሃይማኖታዊ አከባበሮች ጉዳይ ተመሳሳይ ነገር አለን ወይ? ለምሳሌ አንቺ የጾምሽ የሰገድሽ ወደ እምነት ቦታ እየሄድሽ እሱ የማይሄድ ከሆነ እምነታችሁ አንድ ሆኖ ግን እዚህ ጋር አለመጣጣም ሊመጣ ይችላል። በጾም ወቅት የማይፈቀዱ ብዙ ነገሮች አሉ። በጸሎት ወቅት የማይፈቀዱ ብዙ ነገሮች እንዳሉ ይታወቃል። እና አንድ መሆናችሁ መመልከት። ሌላው ደግሞ ከልጅ ጋር የተያያዘ ልጅን እንደ ቀላል ነገር እናደርጋለን። ብዙ ሰዎች ያው ወደ ትዳር ውስጥ የሚገቡት ከወሲብና አብሮ ከመረዳዳት ውጪ ልጅ መውለድም ዘርን መተካትም በጣም ወሳኝ ነገር ነው። ሰዎች ልጅ ካልተኩ እንደዛው በላጤነት የሚቆዩ ከሆነ የህይወት ደስታ እያገኙ አይሄዱም። ልጅ ደስታን ይሰጣል፣ የበለጠ ያቀራርባል፣ ያቆራኛል፣ እንዳንለያይ ያደርጋል። ስለዚህ ልጅ መውለድ ይፈልጋሉ የሚለውን ነገር በደንብ ማወቅ መቻል አለብሽ። ምክንያቱም ከዛ ፊት ያ ሰው ልጅ ኖሮት የሚያውቅ ከሆነ ከአንቺ ጋር ልጅ ላይፈልግ ይችላል። ዝም ብሎ እየተዝናና ከአንቺ ጋር life ኡን እየቀጨ መኖር ብቻ ሊሆን ይችላል። አንድ ቀን ግን ስትለያዩ እስከ መጨረሻው እንደምትለያዩ ማወቅ መቻል አለባችሁ። ስለዚህ ልጅ የበለጠ ያቆራኛችኋል ማለት። ሌላው በአሁን ጊዜ አሳሳቢ እየሆነ የመጣው ፖለቲካ ነገር ነው። ፖለቲካ ላይ ብሔር ጉዳዩ ላይ አንድ አይነት አቋም አላችሁ ወይ? ይህን ነገር አትፈልጉም ወይ? ይሄ ሰዎች በፖለቲካና በብሔር በሀገር በቀለም ተከፋፍለው መጋባታቸው ትክክል አይደለም። አንድ ላይ መሆናቸው ትክክል አይደለም። ሰው ፍቅር ነው የሚያቆራኘው። ስለዚህ በዚህ ጉዳይ ላይ ያላቸው የጋራ አመለካከት አለው? ይህንን መለየት። ሰባተኛ ላይ መቻቻል ትችላላችሁ ወይ? አንዱ ሲያጠፋ አንዱ መቻል ይችላል ወይ? አንዱ ሲሳሳት አንዱ ማረም ይችላል ወይ? አንዱ ሲበሳጭ ሌላው ቀዝቀዝ ማለት ይችላል ወይ? እነዚህን ነገሮች በጣም ማወቅ መቻል፣ መቻቻል በጣም ወሳኝ ነው። ብዙ ሰዎች ለ20 ለ30 ዓመት እስከ እድሜ ፍጻሜያቸውም ደግሞ በትዳር ውስጥ የቆዩበት ትልቁ ምክንያት ተቻችሎ ነው። ማንም ሰው perfect አይደለም። የአንቺን ባህሪ ችሎ አንቺም የእሱን ነገር ችለሽ አንቺ ትብስ አንተ ትብስ እንደሚባባለው እንደዛ መኖር ትችላላችሁ የሚለውን ነገር ማወቅ ነው። አለበዛ መቻቻል ከሌለ አብሮ መኖር በጣም ከባድ ነው። ስምንተኛ ላይ ሰውነታችሁን ማቆራኘታችሁን ወይም ደግሞ ሰውነታችሁ መቆራኘቱን በትክክል መመልከት መቻል አላችሁ። ሰውነት መቆራኘት ማለት ከወሲብ ጋር አንድ አድርጋችሁ መውሰድ የለባችሁ። ወሲብ በኋላ ወደ ትዳር ውስጥም ሲገባ የሚቀየር ነገር ነው። መጀመሪያ በፍቅር እያለን በጣም ወሲብ እንፈጽም የነበር በሁለት ሶስት ቀን በየቀኑ ሁለቴ ሶስቴ ወሲብ ስንፈጽም የነበርን ሰዎች ከጊዜያት በኋላ የወሲብ ህይወታችን ሊቀንስ ይችላል። በስራ ምክንያት፣ በተለያየ ጉዳይ ትዳር ውስጥ ሰዎች ያንን የወሲብ ጉዳይ ብዙ አያስጨንቃቸውም። ይሄ የሆነበት ምክንያት ደግሞ ያ ሰው ከኛ ጋር አብሮ ስለሚኖር ደስ ባለን ጊዜ በተመቸን ጊዜ ወሲብ መፈጸም ስለምንችል ማለት ነው። ነገር ግን በፍቅረኛነት ጊዜ እያለን አናገኘውም ወይም የሌላ ሰው ብለን ስለምናስብ እንግዲህ ብዙ የወሲብ ግንኙነት ሊኖር ይችላል። ነገር ግን ይሄን አይደለም መመልከት። በእርግጥ እናንተ እርስ በርስ መዋደድ መቻላችሁን የምታረጋግጡት በወሲብ ጊዜ ከተስማማችሁ ነው። በወሲብ የምትታረቁ ከሆነ then በእናንተ መካከል ፍቅር አለ ለማለት በጣም ያስቸግራል። ስለዚህ ሰውነት መቆራኘት ማለት በእጃችሁ የምትያያዙት፣ የምትተቃቀፉት፣ የአንዱን የአንዱን ሰውነት የሚያውቅበት የሚናፍቅበት ነገር አለ ወይ የሚለውን ነገር በደንብ መመልከት አስፈላጊ ነው። ዘጠነኛ ላይ በጣም ወሳኝ ነው ብዬ የማስበው ቢያንስ በ6 ወር ውስጥ ወደ መጎዳኘት ወይም ደግሞ ወደ ትዳር ለመግባት ጥረት ማድረግ በጣም አስፈላጊ ነው። ጊዜ እየረዘመ በሄደ ቁጥር በመሀላችሁ አየር እየገባ እየተራራቃችሁ ነገሩም መነቸከ ስለሚሄድ ከ6 ወር በፊት ባይሆን ነገር ግን ከ6 ወር በኋላ በጓደኝነት ካሳለፋችሁ በኋላ ስለ ትዳር አብሮ ስለመኖር ማሰቡ ጥቅም አለው ብዬ አስባለሁ። 10ኛ ላይ እንግዲህ በህይወት ውስጥ እንግዲህ ትልቁ ነገር ሰው ልጅ ነገሮችን መንቻካ አድርጎ መሄድ ሳይሆን መሳቅ ለሴት ልጅ በጣም ወሳኝ ነገር ብዬ የማስበው የሚያስቃት ወንድ ነው። በነገራችን ላይ ሲደብራት የሚያስቃት፣ መናገር የሚፈልገውን ነገር በቀልድ በጨዋታ የሚነግራት፣ ድርቅ ያለ ወንድና serious የሆነ ወንድ ለእህቶች አይመችም። ስለዚህ የሚያስቅሽ ቢሆን ይመረጣል። ይሄ ደግሞ የሆነበት ምክንያት ምንድን ነው? በቀን ውስጥ ስራ ላይ ስትውይ ሊደብርሽ ይችላል፣ እየደወለ የሚያስቅሽ። ሰው ሀገር ላይ የምትኖሪም ከሆነ ነገሮች ሊደብሩሽ ሲችሉ እሱ የሚያዝናናሽ የሚያጫውትሽ ከሆነ በጣም አስፈላጊ ነው። ጨዋታና ቀልድ ህይወትን ቀለል ስለሚያደርግ፣ ስለዚህ እነዚህ የሚያስለቅስሽ መሆን ያለበት የሚያስቅሽ መሆን አለበት እና እነዚህ አንድን ጓደኛ ወይም ባለትዳርን ለመሆን ስታስቢ መምረጫ መስፈርት ይሆናሉ ብዬ አስባለሁ። እስቲ እናንተ አንድን የህይወት አጋራችሁን ለመምረጥ ስትፈልጉ ምን አይነት መስፈርት ትጠቀማላችሁ የሚለውን ጻፉልን። ስላዳመጣችሁ እናመሰግናለሁ። ሌሎች የተሰሩ ቪዲዮዎችንም እንድትመለከቱ በዚህ አጋጣሚ እንጠይቃችኋለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላለሁ። Thank you.